ማመን ለራስ ነው። እምነቱን የበላ ሰው ፍርዱ ከምድር ሳይሆን ከሰማይ ነው። አልታየሁም ብሎ በድብቅ በወዳጁ ላይ ሽምጥ የሚሰራ ሰው ቅጣቱ ከሰው ሳይሆን ከፈጣሪ ነው። ከእናንተ የሚጠበቀው ማመን ነው። አምናችሁ ሁሉ ነገሩን ለፈጣሪ ስጡት። አምናችሁት ልባችሁን ከፍታችሁለት ራሳችሁን ሰጥታችሁት በራሳችሁ ላይ ሾማችሁት ሳለ እርሱ ግን እምነታችሁን በልቶ የሰጣችሁትን ኃላፊነት ሽሮ የክህደትን ካባ ቢያለብሳችሁ በቅድሚያ ሰውነቱን አስታውሱ። በቀጣይነት ምክንያቱን ጠይቁ። በመጨረሻም ለራሳችሁ ደህንነትና ውስጣዊ ጤንነት ብላችሁ ለፈጣሪ አሳልፋችሁ ስጡት። ክህደት ትልቅ የልብ ስብራት ያመጣል። ክህደት ያለፈውንም የሚመጣውንም ሕይወት ጥላሸት ይቀባዋል። ክህደት በቀላሉ የማይሽር ጠባሳ ያሳድራል። የሰው ልጅ ለምን የገዛ ወዳጁን ብዙ ክፉና ደግ አብሮ ያሳለፈውን አንድ ሰሞን የልቤ ነው የሚለውን ሰው እንደሚከዳ ቢመረመርም ምናልባትም ይህን ያህል ሚዛን የሚደፋና የሚያሳምን ምክንያት ላይገኝ ይችላል። የክህደት ገፈት ቀማሾች እናንተ ብቻ አይደላችሁም። ክህደት ትናንት የነበረ ዛሬም ያለ ነገም እንዲሁ የሚኖር ክፉ ተግባር ነው። በክህደት አትሸበሩ። አንድ ያመናችሁት ሰው ቃሉን ስላጠፈ ራሳችሁን አትውቀሱ። በሌላው ጥፋት ራሳችሁን አትቅጡ። ቢዘገይ እንጂ ማንም ሰው የእጁን ማግኘቱ አይቀርም። ማንም ቃላችሁን በልቶ ልባችሁን አድምቶ ተስፋችሁን አጨልሞ ሕይወታችሁን አመሰቃቅሎ አይቀርም። ሁሉም የስራውን ያገኛል። የስራውንም የምትሰጡት እናንተ ሳትሆኑ የእናንተም የእርሱም ፈጣሪ ልብንና ኩላሊትን የሚመረምር የሚያውቀው እሱ ብቻ ነው። እናንተ ምንም ብታደርጉ አንድ የተሰበረ ልባችሁን ልትጠግኑት አትችሉም። መፍትሄያችሁ አንድና አንድ ነው። እርሱም ራሳችሁን ብርታትና ጽናቱን እንዲሰጣችሁ ፈጣሪ እግዚአብሔርን መለመን ብቻ ነው። የከዳችሁን ሰውን እንዲሁ ለአምላካችሁ አሳልፋችሁ ስጡት። እናንተ ምን በወጣችሁ በሰው ጥፋት ራሳችሁን ትቀጣላችሁ? እናንተ ምን ለማግኘት ያሳመማችሁን ሰው በልባችሁ አዝላችሁ ትኖራላችሁ? ጥፋት ሳታጠፉ በማንም በደል አትቀበሉ። በሰው መበደላችሁ ሳያንስ ዳግም ራሳችሁን አትበድሉ። በወቅቱ ሁኔታዎች መቀበል ከባድ ሊሆን ስራው ያውጣው የማለት ብርታት ይኖራችሁ። ያመናችሁት ሰው የከዳች ነፍስ መቼም እረፍት እንደማታገኝ አስታውሱ። ሰውን ማመን ሞኝነት አይደለም። ራስን አሳልፈ መስጠትም ጥፋት አይደለም። ምናልባትም ጥፋት ሊሆን የሚችለው ሁሉም ሰው ልክ እንዳንተው ታማኝና ቃሉን የሚጠብቅ እንደሆነ ማሰብ ሊሆን ይችላል። አንዳንዴ ያንተ ታማኝ መሆን ከመከዳት ላያድንህም ይችላል። ያንተ ጥሩና ሩህሩህ ሰው መሆን ከመገፋት ላያድንህ ይችላል። ሕይወት እንዲህ እንደዚህም ነች። አንተ ከልብ ታማኝ የልቤ የምትለው ሰው ግን ከዳተኛ፣ አንተ መልካም ሰው የእኔ ብቻ የምትለው ሰው ግን አስመሳይ መሰሪ ሊሆን ይችላል። እውነታውን ከመቀበል ውጪ ምንም አማራጭ የለም።
የሰው መጫወቻ መሆንህ ሳያንስ በገዛ ራስህ አትጫወት። አንዴ የፈሰሰ ውሃ አይታፈስም። አንዴ የተሰበረ ልብም እንደ ቀድሞ ሊሆን አይችልም። እውነታውን ለማድበስበስ አትሞክር። የሆነብህን አምነህ ተቀበል። ዓለም ከጥቂት ከሃዲዎች በላይ ልክ በብዙ ታማኞች የተሞላች እንደሆነች እወቅ። ሰው ያቆሰለውን ልብ ፈጣሪ በሰው ዳግም እንደሚክሰው እመን። መልካምነት ለራስ ነው። ከልብስህ ንጽህና ይልቅ ለልብህ ንጽህና ተጨነቅ። ስነ ምግባርህ ከመልክህ የበለጠ ሲያምር የዝነጣ ጣሪያ ላይ ደርሰሃል ማለት ነው። ሰው ሕሊናው አእምሮውና ነፍሱ ካልመራው በስተቀር ልብሱ የበድን መሸፈኛ ወርቅ ነው። ላመነን ሰው መታመን ከሕሊና ወቀሳ መዳን ነው። የሕይወታችን ሙጭርጭር የስራ ነጠብጣቦች ሁሉ ተጠራቅመው አንድ ቀን ተያይዘው መስመር መስራታቸው አይቀርም። የልፋታችን ዋጋ መቼ እንደሚከፈለን አናውቅም። ሁሌም ለምን የምንፈልገው ነገር አልተሰጠንም ብለን አትዘን። ግን ፈጣሪ የምፈልገውን የማገኝበትን ጥበብ ስጠኝ ብለህ ጠይቅ። አትርሳ። ከአሳው ይበልጥ ወሳኙ አሳ ማጥመዱ ነው። ሁሌም ቅን እንሁን። በጊዜው የማይሆን ምንም ነገር የለም። ከኛ የሚጠበቀው ትልቁ ቁም ነገር ቅን መሆንና በትዕግስት መጠበቅ ነው። ማንም እንደምታገኝ አታውቅምና ለሁሉም ሰው ቅን ሁን። እንግዲህ እግዚአብሔር አምላክ ቅን ልቦናና ታማኝ እንድንሆን እግዚአብሔር ያግዘን። ለቻናሌ አዲስ የሆናችሁ ቤተሰቦቼ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም like፣ share እያደረጋችሁ አበረታቱኝ ማለት ነው። አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ በያላችሁበት ይሆንላችሁ።